የአፍሪካ ህብረት የሰሜን ኢትዮጵያው ጦርነት በአስቸኳይ እንዲቆም ጠየቀ። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ ባሳለፍነው ቅዳሜ ባወጡት መግለጫ የሰሜኑ ጦርነት ተባብሶ መቀጠሉ እንዳሳሰባቸው ገልጸዋል። ዝርዝር አለን። የሰሜን ኢትዮጵያው ጦርነት ተባብሶ መቀጠሉን መረጃዎች ያሳያሉ። በተለይም ደግሞ በደቡብ አፍሪካ ይደረጋል የተባለው ውይይት ላልተወሰነ ጊዜ መራዘሙ ሁኔታዎችን ይበልጥ አጋግሏል። ይህንን ተከትሎ ነው የአፍሪካ ህብረት መግለጫ ያወጣው። የአፍሪካ ህብረት በመግለጫው የሰሜን ኢትዮጵያው ጦርነት በአስቸኳይ እንዲቆም ጠይቋል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ የሰሜን ኢትዮጵያው ጦርነት ተባብሶ መቀጠሉ እንዳሳሰባቸው ገልጸዋል። አክለውም ያለ ቅድመ ሁኔታ የተኩስ አቁም ስምምነት ተደርጎ ጦርነቱ በአስቸኳይ እንዲቆምና የሰብአዊ እርዳታ አቅርቦት እንዲጀመር ጠይቋል። ይህንን ተከትሎ የትግራይ ኃይሎች ባወጡት መግለጫ የአፍሪካ ህብረት ያወጣውን የግጭት ማቆም ጥሪ እንደሚቀበሉ አሳውቀዋል። የፌዴራል መንግስቱ በበኩሉ ለሰላም በሩ ክፍት እንደሆነ በተደጋጋሚ ሲገልጽ መቆየቱ ይታወቃል። ሆኖም የአፍሪካ ህብረት በደቡብ አፍሪካ ይደረጋል ተብሎ ለነበረውና ለተስተጓጎለው የሰላም ውይይት ተለዋጭ ቀነ ቀጠሮ ሳይሰጥ ግጭቱ እንዲቆም ጥሪ ማቅረቡ ህብረቱ ችግሩን ለመፍታት እየሄደበት ያለው መንገድ ውጤታማነት ላይ ጥያቄ መፍጠሩ ተነግሯል። ይህ በእንዲህ እንዳለ የአሜሪካ ሴኔት የውጭ ግንኙነት ኮሚቴ ሊቀመንበር ሴኔት ቦብ ሜንዴዝ የተኩስ አቁም በሌለበት ሁኔታ ጦርነትን ለማቆምና ለደረሱ ጥቃቶች ተጠያቂነት እንዲኖሩ ተጽዕኖ ይፈጥራል የተባለውን ረቂቅ ህግ ሴኔቱ እንዲያሳልፈው ግፊት አድርገዋል ማለታቸውን የቢቢሲ ሪፖርት ያመላክታል። ባለፈው ዓመት የአሜሪካ ሴኔት በኢትዮጵያ ሰላምና ዲሞክራሲ ለማበረታታት በሚል S 3199 የተሰኘ ረቂቅ ህግ አዘጋጅቶ እንደነበር ይታወሳል። ይህ ህግ በሰሜን ኢትዮጵያ ያለውን ጦርነት ለማስቆም የሚደረገውን ጥረት በሚያስተጓጉሉና ለጦርነቱ ተሳታፊዎች የጦር መሳሪያ በሚያቀርቡ አካላት ላይ የቅጣት እርምጃ የሚወስድ መሆኑን ሴኔተሩ አስረድተዋል። እንዲሁም በሰሜን ኢትዮጵያ ግጭት ውስጥ ያሉ ተፋላሚ ወገኖች ሁሉ ጦርነቱን በአስቸኳይ እንዲያቆሙ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የኤርትራ ኃይሎችን ከኢትዮጵያ እንዲያስወጡና በትግራይ ላይ የተጣሉትን እገዳ እንዲያነሱ ጠይቋል። በተጨማሪም የኢትዮጵያ መንግስትም ሆነ የትግራይ ኃይሎች ያለቅድመ ሁኔታ ወደ ሰላም ውይይት እንዲመለሱ ጥሪያቸውን አቅርበዋል። ምንም እንኳን ዓለም አቀፉ ማህበረሰብ በሰሜን ኢትዮጵያ ያለው ጦርነት እንዲቆም ግፊት ቢያደርግም እስካሁን ድረስ ውጤታማ ተጽዕኖ ማሳረፍ አልተቻለም። እንደውም ጦርነቱ ተባብሶ በመቀጠል ኢንተርናሽናል ሬስኪው ኮሚቴ በመባል የሚታወቀው የዓለም አቀፍ የነፍስ አድን ቡድን አንድ የረድኤት ሰራተኛ በትግራይ ክልል ሽረ ከተማ ላይ በተፈጸመ የአየር ጥቃት መገደሉን ተቋሙ ይፋ አድርጓል። የረድኤት ሰራተኛው ለሴቶችና ህጻናት እርዳታ እያቀረበ ባለበት ወቅት በተፈጸመ ጥቃት ከቆሰለ በኋላ ህይወቱ ማለፉን የገለጸው ይኸው ተቋም ከረድኤት ሰራተኛው በተጨማሪ ሌሎች ሁለት ሰዎች መገደላቸውንም ጉዳዩን አስመልክቶ ባወጣው መግለጫ ላይ አመላክቷል።